السلام عليكم ورحمة الله وبركاته። እንዴት ናችሁ? የዋርዳ ቤተሰቦች፣ ዛሬ መርጉግ ልሰራ ነው። መርጉግ ለመስራት መጀመሪያ ሽንኩርቱን በደንብ እናቁላላለን። እንደዚህ ትንሽ ሽንኩርቱ በሰል ሲል ማለት ነው ነጭ ሽንኩርት እናስገባለን። ይኸው እንደዚህ ፈቅፍቄ አዘጋጅቻለሁ። ይኸው ዋህድ ነጭ ሽንኩርቱ ማለት ነው። አሁን በመቀጠል ቲማቲም እናደርጋለን። ይኸው አሁን ደግሞ ቲማቲም አድርጌያለሁ። ጭሱ ነው መሰለኝ ይሸፍነዋል ማለት ነው። ቲማቲም አድርጌያለሁኝ። ቲማቲሙና ሽንኩርቱን በአንድ እንትን እላለሁ ማለት ነው። ይኸው ቲማቲም አድርጌያለሁኝ። አሁን በመቀጠል እንደዚህ ከሆነ በኋላ ማለት ነው የማደርገው ቅመም ነው ማለት ነው። ቅመም ደግሞ ይኸው ጥቁር ምንድን ነው የሚባለው? ቆንዶ በርበሬ፣ ይሄ ደግሞ مشكل፣ እዚህ ያለችው ደግሞ ዝንጅብል፣ ይቺ ኩርኩም፣ ይሄ ደግሞ ከሙን ነው ማለት ነው። ምልህ መጨረሻ ላይ የምናደርገው ማለት ነው። ስጋ ቶሎ አያበስልም ይባላል። እናንተ እንደፈለጋችሁ ማለት ነው። ቅመም ደግሞ እናንተ የፈለጋችሁትን መጨመርም ትችላላችሁ። አሁን በመቀጠል የማደርገው ማዕጀን ጠማጥም ይሄንን ነው ማለት ነው። እናንተ እንደ ፍላጎታችሁ ማለት ትችላላችሁ። እኛ በዛ ያለ ስለሆነ የምንሰራው ብዙ ነው የምናደርገው ማለት ነው። አንዷ ሙሉዋን ማለት ነው። እናንተ ከዚህ ያነሰ ከሆነ እንደዚህ እንደ ሁኔታው ማድረግ ትችላላችሁ። ይኸው በመቀጠል አሁን እንደዚህ ሆኗል ማለት ነው። በደንብ አብስየዋለሁኝ ወይም ተሰበከ ነው የሚባለው። እንደዚህ አድርጌዋለሁኝ። እንደዚህ ያኔ ትንሽ እንደምታዩት እንትን እያለ በደንብ እንዲቁላላ አደርገዋለሁኝ። በመቀጠል ደግሞ ማለት ነው ይሄን አደርጋለሁ ማለት ነው። ይሄ ኮሪንጃልና ورق غار قرفة ነው ማለት ነው። በነገራችን ላይ ብረት ድስቱን አልነገርኳችሁም። ብረት ድስቱ የ قدر الضغط ነው ማለት ነው። قدر الضغط ነው። በዚህ ነው የምሰራው። ይኸው ስጋውን አድርጌያለሁኝ ማለት ነው። ይኸው አሁን እንደዚህ አድርጌዋለሁ ማለት ነው። ስጋውን ይሄ ደግሞ ورق غار ቅድም ያደረኩት ነው ማለት ነው። ይሄ እንደዚህ አድርጌዋለሁ ማለት ነው። አሁን እንደዚህ ነው። ቀጥታ የምናደርገው ውሃ ነው ማለት ነው። ይሄ ያረኩት ውሃ የፈላ ውሃ ነው በነገራችን ላይ ማለት ነው። ጨው ምናምን አላደረኩም። መጨረሻ ላይ ሲበስል ነው የማደርገው። አሁን እንደዚህ አድርጌዋለሁኝ ማለት ነው። ከዛ አሁን እገጥመዋለሁ ማለት ነው። እዚህ ደግሞ ሰዓቱ አለ ለ30 ደቂቃ። ይኸው ዘግቼዋለሁ ለ30 ደቂቃ። እሺ በመቀጠል ስጋችን እስከሚበስል ማለት ነው خضار የምንፈልገውን አይነት خضار እንትን እንላለን ማለት ነው፣ እንቆራርጣለን። ይሄው እኔ ድንች፣ ይሄ ድንች ነው። ይሄ ደግሞ كوسة የሚባለው ነው كوسة። እንደዚሁም ካሮት፣ كوسة። ይሄ ደግሞ قرع በአረበኛ ወይም ዱባ ነው ማለት ነው። ዱባ። ይሄ አሁን አራት አይነት እንትን ማለት ነው የቆራረጥኩት كوسة፣ قرع ወይም ዱባ፣ ድንችና ካሮት። ይህንን እንትን ብያለሁ ማለት ቆራርጫለሁኝ። አታክልት የምትፈልጉት ይህም ውጭ ካለ መጨመር ይቻላል። የማትፈልጉትም ካለ ከዚህ ማንሳት ይቻላል ማለት ነው።
ከዛ በመቀጠል ደግሞ ይሄ አለ የተዘጋጀ خبز ነው ማለት ነው። ለመርጉጉ የመርጉጉ የምናደርገው የተዘጋጀውን خبز ከዛ በዚህ መሰረት እንቆራረጠዋለን ማለት ነው። እንደዚህ ቁርጥርጥ አድርገዋን ትናንሹ እንዲበስልብን ቶሎ ማለት ነው። ይሄን ትልቅ ነበር እንደዚህ እንደምታዩት እንደዚህ ነበር ቆራርጠን እንደዚህ እናደርገዋለን ማለት ነው።
አሁን ይሄው ከ30 ደቂቃ በኋላ እንደዚህ ሆኗል ማለት ነው። ይኸው እንደዚህ ሆኗል ማለት ነው። قدر ደግሞ በስጋ ማብሰል አይታማም። አሁን ጨው ነው የምንጨምረው ማለት ነው። ጨው ስላልጨመርኩበት አሁን ጨው አድርጌበታለሁ። ጨው ታረኩ በኋላ ስጋውን አውጥቼ خضار ነው የማደርግበት ማለት ነው። እዚህ ውስጥ ነው ቶሎ እንዲበስል ማለት ነው። خضار ኡ ለ10 ደቂቃ በስለዋለሁ። አሁን ስጋውን አውጥቼዋለሁኝ ማለት ነው። ስጋውን ታወጣሁ በኋላ خضار ነው ያደረኩት ማለት ነው። خضار ኡ ቶሎ እንዲበስል በ قدر ጠቅጦ ለ10 ደቂቃ ያክል አበስለዋለሁ። አሁን ይኸው በስሎልናል ማለት ነው። خضار ኡ አሁን እናወጣለን ማለት ነው። መረጉን መርጉጉን ለማለት ለመስራት ስለምንጠቀመው።
እዚህ ያለውን መረቅ ወደ ሌላ ብረት ድስት ገልብጬ እዛ ላይ ነው የምሰራው። አሁን ማድረግ የሚሆነውን ይሄንን ማለት ነው። ትንሽ ትንሽ እንደዚህ እያደረግኩኝ እዚህ ላይ ነው እንትን እንደዚህ የምነሰንሰው ማለት ነው። ምክንያቱም ሁሉንም ግልብጥ ካደረኩት ጭምቅምቅና ይቦካል ወይም ደግሞ አይበስልም፣ ከተያያዘ አይበስልም። ግን እያንዳንዷ እንድታረረኳት ቶሎ ይበስልኛል ማለት ነው። ከዛ ይኸው እንትን ያለሁኝ በዚህ እንደዚህ እያደረኩኝ ቀስ ቀስ እያደረኩ ትንሽ አደርጋለሁ። ከዛ ትንሽ በተን አደርጋለሁ። ከዛ ደግሞ አማስላለሁ። ከዛ ትንሽ አድርጌ ደግሞ እንደዚህ በተን አድርጌ ትንሽ ትንሽ፣ ትልቅ ብረት ድስት ስለሆነ ነው ሁለት የማደርገው ማለት ነው። እንደዚህ እያደረኩኝ እቀጥላለሁኝ ማለት ነው። እዚህ ደርሷል አሁን ማለት ነው። ይህ እንደዚህ ነው። ትንሽ ትንሽ እያደረኩ ነው እዚህ ያደረስኩት ማለት ነው። ይኸው ያኔ የተያያዘ የቦካ ነገር የለውም። እያንዳንዷ የብቻው ነው። ይኸው እንደዚህ ሆኗል ማለት ነው። በጣም አብስየዋለሁ። ሙክክ እንዲል ነው ያደረኩት። በጣም ነው ያሞከርኩት። አሁን ኹዳሩንና ስጋ አደርግበታለሁ ማለት ሁሉም በስሏል። አሁን ይኸው የሰራሁትን ቅድም ያበሰልኩትን ኹዳር አድርጌበታለሁ ማለት ነው። ጌዘሩን፣ ኮሰና ገራ በጣጥስ ወይም ድንች ማለት ነው። ይኸው አድርጌበታለሁ። አሁን ይኸው እንደዚህ ሆናለ ስጋው ኹዳሩ፣ ይሄ ስጋው ማለት ነው። አብስዬ ወደ ጎን አድርጌው ስለነበር ይኸው ስጋው፣ ይኸው ደግሞ በጣም እንትን ማለት ነው ኹዳሩ። እና በዚህ መልኩ አዘጋጅቼው የመጨረሻው ክፍል ይኸው እንደዚህ ይመስላል ማለት ነው። በጣም ቆንጆ ነው። ስሩት። እንደዚህ ነው። እሺ ውድ የዋርዳ ቤተሰቦች፣ እስኪ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። የዛሬው መርጎጋችን ይሄ ነበር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።